ሰላም ውድ የጎዶልያስ ዩቲዩብ ቻናል ተመልካቾቻችን፣ በጎዶልያስ ዩቲዩብ ቻናላችን በመሸጫ ሱቃችን ውስጥ የሚገኙ የተለያዩ የቤት ውስጥ ኤሌክትሮኒክስ እቃዎችን ዋጋቸውንና አገልግሎታቸውን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። በዛሬ ቪዲዮአችን ወደ እናንተ ይዘን የመጣነው speaker ኦችን ሲሆን ይህ ከጎን የምትመለከቱት የ speaker አይነት ጎልዲ በመባል የሚታወቅ የ speaker አይነት ነው። እንግዲህ ጎልዲ speaker ኦች ገበያው ላይ አሪፍ ከሚባሉ የ speaker አይነቶች ውስጥ ይመደባሉ። እነዚህ ከጎን የምትመለከቱት ጎልዲ እንግዲህ ባለ ሶስት speaker እንደገና ደግሞ በተጨማሪም ረዣዥም speaker ያላቸው ሆነው ባለ ሶስት speaker በመባል የሚታወቁ ናቸው። የ speaker ኡም ርዝመት እንግዲህ ለእኛ ምንድነው የሚሰጠን ጥቅም ብለን በምንመለከትበት ሰዓት ላይ ከቲቪያችን ጎን ላይ በምናስቀምጥበት ሰዓት ላይ ግራና ቀኝ ላይ አድርገን ለቲቪያችን ተጨማሪ ውበትን የሚያላብሱልን የ speaker አይነቶች ናቸው። እንግዲህ እነዚህ የጎልዲ የ speaker አይነት እንግዲህ ሌላው feature ኣቸው ምንድነው? ላያቸው ላይ ይዘው የሚገኟቸውን ውስጣዊ ክፍላቸውን ስንመለከት እንግዲህ የሚጠቀሙት ዋት እስከ 45 ዋት ነው። ይሄ ዋናው bass ኡ ወይም ደግሞ subwoofer ኡ ማለት ነው። 45 ዋት ድረስ ይጠቀማል። ይህም ማለት እንግዲህ በዝቅተኛም power ሊሆን ይችላል፣ በከፍተኛም power፣ በየትኛውም የ power ሁኔታ ውስጥ ጂፓሳችን ምንም ሳይቆራረጥ አገልግሎት እንዲሰጠን ይረዳል ማለት ነው። በተጨማሪም እንግዲህ ለእያንዳንዱ speaker ደግሞ የሚጠቀሙት የዋት መጠን 15 ዋት ነው። በአጠቃላይ 90 ዋት የሚጠቀም የ speaker አይነት ነው ማለት ነው። እንግዲህ ይህ የጎልዲ የ speaker አይነት እንግዲህ ሌላው USB cable፣ USB port አለው ላዩ ላይ የ USB መሰኪያ፣ እንደገና ደግሞ SD card መሰኪያ አለው። በተጨማሪ ሌላው ከስልካችን ጋር በብሉቱዝ አማካኝነት connect ማድረግ እንችላለን። እንደገና ደግሞ ቤት ውስጥ ካሉን የትኛውም ኤሌክትሮኒክስ device ኦች ጋር በብሉቱዝ አማካኝነት connect መደረግ ይችላል ነው። በተጨማሪነት ደግሞ ሌላው የሚሰጠው feature ምንድን ነው? የቲቪያችንን ድምፅ ወደዚህ በጂፓሳችን out ማድረግ ብንፈልግ እንግዲህ audio output እላያቸው ላይ ተገጥሟል ማለት ነው። ድምፃቸውም እንግዲህ አሪፍ የሚባል bass አይነት ያላቸው የ speaker አይነቶች ናቸው። አሪፍ bass ን እንደገና አሪፍ ሳውንድን ይሰጡናል። ጥርት ያለ ድምፅ ነው የሚሰጡን። ኬብሉን በምንመለከትበት ሰዓት እንግዲህ ረዘም ያለ ኬብል ያላቸው speaker አይነቶች ናቸው። ኬብል ብለን የምንመለከተው እንግዲህ ይሄኛውን ነው ማለት ነው። ከቦታ ቦታ ለማንቀሳቀስ የተወሰነ ርቀት ያህል ማራቅ ብንፈልግ የፈለግንበት ቦታ ላይ አድርገን እንድንጠቀም ኬብል ርዝመቱ መርዘሙ ያን ይጠቅመናል፣ ለዛ ይጠቅመናል ማለት ነው። ይህ የጎልዲ የ speaker እንግዲህ በጎዶልያስ ኤሌክትሮኒክስ shop ውስጥ በ14 ሺህ ብር እየተሸጠ ይገኛል። በጎዶልያስ ኤሌክትሮኒክስ shop ውስጥ ከ free delivery ጋር ማለት ነው። በቀጣይነት ደግሞ የምንመለከተው የ speaker አይነት ፓንተር በመባል የሚታወቁ brand ኦች ናቸው። ይህ የ speaker አይነት እንግዲህ ከነጎልዲ አንጻር ስናየው ስሙ እንደነ ጎልዲ ታዋቂ አይደለም፣ ግን ደግሞ አሪፍ የ speaker አይነቶች ናቸው። እነዚህ 3388 ሞዴል ሲሆን እንግዲህ እነዚህ የ speaker አይነቶች እንግዲህ ምንድነው ውስጣቸው ላይ ይዘው የሚገኙት feature እንግዲህ እነዚህም ከጎልዲ ጋር ተመሳሳይ ነው፣ ቅድም ካየነው ጋር ማለት ነው። እስከ 90 ዋት ድረስ የሚጠቀም የ speaker አይነት ነው። ዋናው subwoofer ኡ 45 ዋት ሲሆን እንደገና ሶስቱ speaker ኦች ደግሞ ሲጨመሩ እያንዳንዳቸው 15 ዋት ሲኖራቸው ለአጠቃላይ ለሶስቱ speaker 45 ዋት፣ ያ ማለት እንግዲህ አንድ ላይ ከ subwoofer ኡ ጋር 90 ዋት ድረስ ይሆናል ማለት ነው። እነዚህ የ speaker አይነቶች እንግዲህ speaker ኡ እጅ በምንመለከትበት ሰዓት ረዘም ረዘም ያለ speaker ስላለው ከቲቪያችን ጎን ላይ ግራና ቀኝ ላይ አስቀምጠን ለቲቪያችን ተጨማሪ ውበትን ማላበስ እንችላለን ማለት ነው። ረዘም ያለ የ speaker cable ም ስላላቸው speaker ኣችንን የተወሰነ ርቀት ያህል ከቦታ ቦታ ማንቀሳቀስ ብንፈልግ የ speaker ኡ ገመድ ረዥም ስለሆነ ያንን ተጠቅመን ከቦታ ቦታ እንደ ልብ ማንቀሳቀስ እንችላለን ነው። ሌላው እንግዲህ እነዚህ የፓንተር የ speaker አይነቶች audio output ስላላቸው የቤት ውስጥ የሚገኙ የተለያዩ ኤሌክትሮኒክስ device ኦችን ቲቪዎችንም ሊሆን ይችላል ድምፃቸውን በዚህ በ speaker ኡ አድርገን መስማት እንችላለን ማለት ነው። ሌላው ተጨማሪው ላያቸው ላይ ይዘው የሚገኙት feature ምንድን ነው? እነዚህ USB መሰኪያ ያላቸው እንደገና ደግሞ ከተጨማሪ SD card መሰኪያ ያላቸው። SD card ማለት memory card ላይ አድርገን የምንሰካበት feature ነው ማለት ነው። ከስልካችን ጋር በብሉቱዝ አማካኝነት አገናኝተን የምንወዳቸውን ሙዚቃዎችም ሊሆን ይችላል፣ መዝሙሮችም ሊሆን ይችላል፣ የተለያዩ ነገሮችን መስማት እንችላለን ማለት ነው። ድምፃቸውም እንግዲህ ከፍተኛ ድምፅ ያለው ነው። እንደገና በተጨማሪነት LED light አላቸው ላያቸው ላይ LED light ኡን በ remote control ኣችን አማካኝነት on ም off ም ማድረግ እንችላለን ነው። እንደገና ከ body አንጻር ስንመለከታቸው እነዚህ እንግዲህ MDF body የተገጠመላቸው speaker ኣችን ቢወድቅ ከቦታ ቦታ ብናንቀሳቀሰው እንዳጋጣሚ ሆኖ ቢወድቅብን እንዳይጎዳ፣ እንደገና ደግሞ ረዥም ሰዓት በሚሰራበት ሰዓት ላይ በሙቀት አማካኝነት እቃችን እንዳይቀልጥ እንዳይል MDF መሆኑ ያ ነው advantage ኡ ማለት ነው።
እነዚህ የፓንተር የ speaker አይነቶች በጎዶልያስ ኤሌክትሮኒክስ ሾፕ ውስጥ እስከ 13,500 የኢትዮጵያ ብር ድረስ እየተሸጡ ይገኛሉ ከ free delivery ጋር ማለት ነው። በመቀጠል ደግሞ የምናገኘው እንግዲህ ጃኮብስ በመባል የሚታወቀውን የ speaker አይነት ነው። እነዚህ የጃኮብስ speaker ኦች እንግዲህ 1689 ሞዴሎች ናቸው። Home theater አይነት speaker ነው። Home theater ስንል ምን ማለታችን ነው? እንግዲህ ረጃጅም speaker ኦችን የሚጠቀሙ የ speaker አይነቶች ናቸው። ያም መሆኑ እንግዲህ የሚሰጡን ጥቅሞች ምንድን ነው? አንደኛ ከ speaker ኡ ረዥም ይሆናል ነው። ረዥም መሆኑን ደግሞ ከቲቪያችን ጎን ላይ በምናስቀምጥበት ሰዓት ላይ ለቲቪያችን ተጨማሪ ውበትን ያላብስልናል ማለት ነው። እንደገናም ደግሞ የሚያወጡትም sound በጣም የሚያምር ጥርት ያለ sound ነው። እያንዳንዱ የ speaker unit እንግዲህ እስከ 15 ዋት ድረስ ነው የሚጠቀመው። እነዚህ ሶስት speaker አላቸው ብለናል። ሶስት speaker ኡ ሲሆን ደግሞ 15 15 አንድ ላይ 45 ይሆናል ማለት ነው። Main subwoofer ኡ ደግሞ 45 ዋት ድረስ ነው። አንድ ላይ ሁለቱ ሲደመሩ 90 ዋት ድረስ የሚጠቀም የ speaker አይነት ነው። ይህም መሆኑ እንግዲህ ያለምንም ድምፅ መቆራረጥ በየትኛውም የ power ሁኔታ ውስጥ ቢሆን speaker ኣችን ምንም ድምፁ ሳያቆራረጥ እንዲሰራልን ይረዳልናል ማለት ነው። ሌላው እነዚህ የ speaker አይነቶች ላይ የምናገኘው ተጨማሪ feature ምንድን ነው? እንግዲህ በብሉቱዝ አማካኝነት ከስልካችን ጋር ሊሆን ይችላል፣ ቤት ውስጥ ካሉ የተለያዩ electronics device ኦች ጋር connect አድርገን መጠቀም እንችላለን ነው። እንደገናም ደግሞ USB እና SD card መሰኪያ ላያቸው ላይ ያላቸው የ speaker አይነቶች ናቸው። በተጨማሪነት እንግዲህ እዚህ ጋር input አለው የራሱ፣ እንደገና ደግሞ ሜኑዎች አሉት የተለያዩ ነገሮችን ማስተካከል እንድንችል የ sound ኡን አይነት adjust ለማድረግ። እንደገና ደግሞ ሌላው ምንድነው በ pop የሙዚቃ አይነት ብናደርገው እንደገና በጃዝ ሊሆን ይችላል፣ በሬጌ አይነት sound ኦች speaker ኣችን እንዲጫወትልን ብንፈልግ እዚህ ጋር ላዩ ላይ digital display ያለው on በምናደርግበት ሰዓት ሶኬታችንን plug በምናደርግበት ሰዓት ማለት ነው። እንደገና ደግሞ ከጀርባቸው ላይ የራሳቸው power switch አላቸው። ሶኬታችንን መንቀል ላይጠበቅብን ይችላል። ተጠቅመን ስንጨርስ ምንም ሶኬት ሳንነቅል ራሱ ላይ power on off ስላለው ያንን on እና off እያደረግን መጠቀም እንድንችል ተደርጎ የተዘጋጀ የ speaker አይነት ነው። ሌላው እንግዲህ ላዩ ላይ የምናገኘው የ speaker ኡ cable እንግዲህ ረዘም ያለ ኬብል ስለሆነ የተወሰነ ርቀት ያህል እንደፈለግን እቃችንን ማንቀሳቀስ እንችላለን ማለት ነው፣ በቤታችን ውስጥ ማለት ነው። ሌላው ከ body አንጻር በምንመለከትበት ሰዓት ላይ እነዚህ የ speaker አይነቶች እንግዲህ MDF body ስላለ ላያቸው ላይ እቃችንን ቢወድቅ ወይም ከቦታ ቦታ በምናጓጉዝበት ሰዓት ላይ ቢገጫጭ ምንም እንዳይሰበርብን ይረዳናል። እንደገናም ደግሞ ለረጅም ሰዓት በሚሰራበት ሰዓት ላይ ያለምንም ሙቀት ቢፈጠር እንኳን ምንም የሚጎዳ ነገር ሳይኖር እቃችን ለረጅም ሰዓት እንዲሰራ ይረዳልናል ማለት ነው። የጃኮብስ የ speaker አይነት እንግዲህ በጎዶልያስ ኤሌክትሮኒክ ሾፕ ውስጥ እስከ 15,000 ብር እየተሸጠ ይገኛል ከ free delivery ጋር ማለት ነው። በቀጣይነት ደግሞ የምንመለከተው እንግዲህ የሪል ማክስ በመባል የሚታወቀውን 1177 ሞዴል የ speaker አይነት ነው። ይህ የ speaker አይነት እንግዲህ ቅድም ካየናቸው ለየት የሚያደርገው ምንድን ነው? የ speaker ኦቹ ቁመት አጠር አጠር ያለ ነው፣ ወይም home theater አይደለም ማለት ነው። Normal speaker ኦች ናቸው ያሉት። እንደገናም ደግሞ ይህ የሪልማክስ የ speaker አይነት እንግዲህ እንደምንመለከተው ጎን ጎኑ ላይ LED light ኦች አሉት። LED light ለሚወድ ሰው LED light ኦች አብረው ያሉት የ speaker አይነት ስለሆነ ይሄ ለቤታችን ውበትን ይሰጥልናል ማለት ነው። እንደገናም sound ላይ በምንሄድበት ሰዓት ላይ ድምጻቸውም አሪፍ የሚባል sound የሚጠቀም የ speaker አይነት ስለሆነ ያም እንግዲህ አሪፍ feature ነው ማለት ነው። እንደ speaker ኡ ማጠር ድምጻቸው በጣም ትንሽ የሚባል አይደለም፣ ከፍተኛ ድምፅ ነው የሚጠቀሙት። ሌላው እንግዲህ እያንዳንዱ speaker subwoofer ኡ 45 ዋት ነው። እያንዳንዱ speaker ደግሞ 15 15 ዋት፣ totally 45 ዋት ይሆናል ሁሉም አንድ ላይ ሲደመር ማለት ነው። ከ subwoofer ኡ ጋር ሲደመር ደግሞ 90 ዋት ይሆናል። ይህም ማለት ከፍተኛ power ን ስለሚጠቀሙ የመብራት መቆራረጥ ሊኖር ይችላል፣ ግን speaker ኣችን በየትኛውም power ሁኔታ ውስጥ ይሰራል ማለት ነው። Body ያቸውም እንግዲህ MDF body ስለሆነ ጠንካራ body ያላቸው የ speaker አይነቶች ናቸው። ኬብላቸውም ረዘም ያለ ስለሆነ የተወሰነ ርቀት ያህል ከ speaker ኣችንን ማንቀሳቀስ እንድንችል ተደርጎ የተሰራ የ speaker አይነት ነው። እዚህ ጋር እንግዲህ የራሳቸው input እንደገናም ደግሞ input አላቸው። Auxiliary cable መሰኪያ አላቸው። Auxiliary cable ማለት ከስልካችን ጋር በኬብል አማካኝነት connect ማድረግ እንችላለን። ወይም ቤት ውስጥ ካሉ የተለያዩ device ኦች ጋር በ auxiliary cable ማገናኘት ብንፈልግ auxiliary cable መሰኪያ አለው። እንደገናም ደግሞ USB card መሰኪያ አለው። ተጨማሪ SD card መሰኪያ አለው። ከስልካችን ጋርም በብሉቱዝ አማካኝነት connect ማድረግ እንችላለን። ይህ የሪልማክስ speaker እንግዲህ ሌላው ምንድነው ከጀርባው ላይ የራሱ power switch አለው። ሶኬታችንን መንቀል ላይጠበቅብን ይችላል። ተጠቅመን ስንጨርስ power switch ኧን ብቻ off በማድረግ መጠቀም ስንፈልግ ደግሞ on በማድረግ መጠቀም እንድንችል power switch ተገጥሞለታል ማለት ነው። Audio output አለው። ሌላው ምንድነው audio output ማለት ከተለያዩ device ኦች ድምፁን በዚህኛው speaker መጠቀም ብንፈልግ የራሱ የሆነ audio output ስላለው ያ እንግዲህ አሪፍ ነው ማለት ነው።
የዚህ የሪልማክስ speaker እንግዲህ በጎዶልያስ ኤሌክትሮኒክ shop ውስጥ እስከ 8500 ብር ድረስ እየተሸጠ ይገኛል ከነፃ delivery ጋር ማለት ነው። ውድ የጎዶልያስ ዩቲዩብ ቻናል ተመልካቾቻችን የዛሬ ቪዲዮአችን ይህን ይመስላል። ማንኛውንም የቤት ውስጥ ኤሌክትሮኒክስ እቃዎችን ከፈለጉ በሶስቱም አድራሻችን ቁጥር 1 ፊጋ መብራቱን ሳይሻገሩ በስተቀኝ በኩል፣ ቁጥር 2 ሲቪል ሰርቪስ ዩኒቨርሲቲ ፊት ለፊት እንዲሁም ቁጥር 3 ከታ መድኃኒዓለም ንግድ ባንክ ህንፃ ፊት ለፊት ያገኙናል። እንዲሁም በስልክ ቁጥር 011 659 720፣ 011 659 730፣ 0960 31 81 81 ደውሎ ያገኙናል። ቪዲዮ ከተመቸው like፣ share፣ subscribe በማድረግ እንዲሁም የደወል ምልክቷን በመጫን የዩቲዩብ ቻናላችን ቤተሰብ ይሁኑ። በቀጣይ እንድናቀርብሎ የሚፈልጉትን እቃ comment section ላይ አስቀምጡልን። ስለተከታተሉ እናመሰግናለን።